አንተ እንደፈለግክ ስትሆን ልጆችን ሚስትህን ጥለህ ከህፃናቶች ጋር ከካሌጅ ከምታስተምራቸው እንደ አባት ማየት አለብህ ከምትባላቸው ሰዎች ጋር በትምህርታቸው grade እንዳያመጡ F ነበር የምትሰጣቸው። ከአንተ ጋር ያልወጣች ሴት ባለጌ ሰው ነው። በእውነት ባለጌ ነው። ግልጹ ነው የምነግርህ። ልጆቹ ይሄን ያውቃሉ። ይህን ታሪክ የማያውቅ የለም። ለማስመሰል ለ social media አታጨብጭቡ። I walk the talk። ለሚዲያ ላይ መታችሁ እየተለቃቀሳችሁ ጨዋ ጨዋ አትጫወቱ። የመጨረሻ መረን ሰው ነበርክ። መረን ቤትህን የማትል በየቦታው እየሰከርክ የምትደፋ ሰው ነበርክ። ለዛ ነው የተወች ወንድ በቃኝ ያስባልካት አንተ ነህ። ዛሬ ጨዋ መጥተህ በንግግር ምናምን አድርገህ ምናምን ምናምን፣ እንዲያውም እሷ ጨካኝ ናት እየተባለ ትሰደባለች። እሷ ጨካኝ ናት። Really እሷ ጨካኝ ናት። አሁንም ታዝንልሃለች። አሁንም ድረስ ወንድሜ ነው ትልሃለች። የተቀደሰች ሴት ናት። ሴት የአበሻ ሴት ያልቻለችው ጉድ አለ እንዴ? አበሻ ሴት ያልቻለችው ጉድ አለ? እውነት ለመናገር ውይ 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 ውይ፣ አበሻ ሴት ግን ፈርዶብሻል። እመቤቴ ምስክሬ አለሌ ሴት የማይቀረው ሴተኛ አዳሪ አይቀረው፣ ተማሪ አይቀረው፣ ይጠጣል ሲጋደም፣ ይጠጣል ሲጋደም የኖረ ነው ፕሮፌሰር ሙሉጌታ ማለት። ባለጌ ሰው። ይሄ ሚዲያ ላይ መታችሁ ተለቃቅሳችሁ ሶፍት አቀብሉኝ ምናምን ምናምን ብለህ ትጫወታለህ ጨዋ ጨዋ። ይቅርታ መጠየቅ ያለብህ የልጆችን እናት ነው። ይቅርታ መጠየቅ ያለብህ እሷ ላይ ሰው እየፈረደ ነው። ምንም ያላረገች እንቁ የሆነች ሴት ባለጌ ነው። በእውነት መረን መተህ እዚህ ጨዋ ጨዋ ትጫወት። ስለዚህ ቢታረቁስ ምናምን እያለ ይፖሰታል በየቦታ ነው። ሚስቱ ላይ በሽታ ለመያዟ እግዚአብሔር ሲያወጣት ነው። ይቺ ሴት ወንድ ልጅ ትንሽ ገንዘብ ይኑረው የት ነው የሚሮጠው? መጠጥ ቤት፣ ሴተኛ አዳሪ ቤት ነው ሲሽከረከር የምታዩት። በተለይ ኢትዮጵያ ላይ የት ነው የምታዩት? የኢትዮጵያ ሀብታሞች የት ነው የምታገኟቸው? አብዛኛዎቹ መጠጥ ቤት ስር መጠመጡ ከሴተኛ አዳሪ ጋር ነው የሚገኙት አይደል? እስቲ ሀብታም የምትላቸው ገንዘብ ያላቸው ሀበሻ ወንዶችን እይ፣ በየመጠጥ ቤቱ ህፃናት ሴቶች ጋር ሲርመጠመጡ ነው የሚታዩት። ቁም ነገር ይሰሩበታል እንዴ? በገንዘባቸው ቁም ነገር አይሰሩም እኮ፣ ቁም ነገር እንኳን አይሰሩበትም። ቤታቸውን ወዲያው ነው የሚያፈርሱት። ልክ ገንዘቧ ትምጣ፣ ገንዘቧ ትምጣ፣ ሚስታቸው ከጥፍር ቆሻሻ አይቆጥሩም። ቆሻሻ እዚህ መጥተህ ታለቅሳለህ ለልጆቹ ምናምን። ልጆቹ በደንብ አድርጎ ነው የበደላቸው፣ እጥብ አድርጎ ነው የበደላቸው ልጆቹ። ይህ ልጆች እኔ ደግሞ ስፍስፍ ብዬ ማልቀሴ ነው የቆጨኝ። በጣም ነርቬ በጣም አዝኜ ምን አይነት ሰው ነው፣ ምን አይነት መልካም ሰው ነው ብዬ የሰይፉን show ተደንቄ ነው ያየሁት። ለካ ወንዶቹ በድለው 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 ሴቶች ጉድ ችለው ጉድ አይሰማብኝ ብለው ትተውታል። ቆሻሻ ልንገራ አንድ ነገር በብዛት በተለይ በየቦታው ለምትልከሰከሱ ወንዶች ልንገራችሁ። በየቦታው እንዲህ መውደድ ትችላለህ፣ መጫወት ትችላለህ፣ ፉንፉን ትችላለህ። ግን አንድ ነገር ልንገር፣ ዝንብ ይሻጉራል፣ ብርቅ ነገር የለው። ዝንብ ትንኝ ይሻጉራል፣ ምንም ለውጥ የለው። ቤትህን ለማይረባ ሽጎራ ብለህ ቤትን አታፈርስ። ለማይረባ ለሚረባ ቢሆንሽ ህይወትን በሚቀይር ነገር ቢሆንሽ ለማይረባ እከክ ሽጎራ ብለህ ቤትን አታፈርስ። ቤትን አታፈርስ። ማይ ይህ ለመጠጥ ተብሎ ለመጠጥ በተለይ መጠጥ
ሲጸልዩ ከተናግሮ አናጋሪ ጠብቀን ይላሉ። አሁን እየተሰማኝ ያለው ነገር እንደዚህ አይነት ነገር ነው። ተናግሮ አናጋሪዎች እየበዙብን የአርቲስት ገነትና ፕሮፌሰር እንትናን እንትን እየሰማው ነበር። ምንም ላለ ማለት በጣም ከውስጤ ጋር ታግዬ ነበር፣ ግን የሆነ ነገር ማለት አለብኝ። ችግሩ ራሱ show ነው። ይሄ ሰይፉ ፋንታሁን የሚባል እንትን አንዳንዴ እንትኑ niche ኡን አያውቅም። ምን በቃ I don't understand። ብዙ ቤተሰብ እንደሚያየውም ይሄን ፕሮግራም ምናምን ብዙ ከ consider አያደርግም መሰለኝ እንደዚህ አይነት ነገር ሲያቀርቡ። I don't understand ምን እንደሆነ ሊያስተላልፉ። በጣም ብዙ ምንም ነገር ነው የተናገሩት። በጣም ብዙ ሆኖ ምንም ነገር እንደዛ ነው ማየት የምፈልገው። I don't understand, like እንደዚህ አይነት lifestyle የሚኖሩ ሰዎች አሉ እዚህ ሀገር። እነሱ የሚሉት እሷ እንደምትለው ምናምን አይነት life ምንድን ነው ማስተላለፍ የፈለጉት መልእክት? አሁን ይሄ ዝም ብሎ የራሳቸው ቲክቶክ ላይ ምናምን ቢሆን it's fine። ይሄ ስንት ሺህ ሚዲያ የሚያየው ነገር ይሄ እኛን ዝም ብለን እንደምንዘባርቀው አይነት ነገር ቢሆን it's fine። ግን ችግሩ it's እንደ ማንኛውም ትዳር ትዳራቸው ችግር አለው ነበረበት። ግን እዚህ ወጥቶ በቃ ድሮ እኛ ልጆች ሆነን፣ by the way ሰውዬ እኔ high school እያለሁ እሱ ፕሮፌሰር ነበር እና he is very well educated, he knows what he is doing። ሰዎች እንደሚሉት አይነት ነገር ይሄ ጸጸት ነው እንደዚህ ያደረገው ምናምን የተጎሳቆለ ምናምን። እኔ እንደውም ከሱ የበለጠ የተጎሳቆለች የምትመስለኝ እሷ ነች። አንዳንድ ጊዜ ይሄ በኢትዮጵያውያን assumption እየታየ ሴት ልጅ የሆነ ስትወፍር በጣም የተመቻት አይነት ነገር ምናምን አድርገን የምናስበው አይነት ነገር ነው እያዩ ያሉት። ሰውየው ትንሽ ሰውነቱ ስለከሳ ምናምን ነገር ከብዙ ነገር ጋር ሰዎች እያያያዙ ሲያወሩ ሰምቻለሁ። ነው ምናልባት እሱ ሊሆን ይችላል ጤነኛ። በእንደዚህ የ physical appearance ኡ ብቻ አንድን ሰው ተመችቶታል እንትን አልተመቸው ወይ ደግሞ ዝም ብሎ cardio ን እየቀጠቀጠም ሊሆን ይችላል። You never know። ወይም ሌላ ሱስም ሊኖርበት ይችላል። I don't know, it's none of my business። My business is ምንድነው ማስተላለፍ የፈለጉት እንትን መልእክት? ምንም ምንም ነገር ነው። በቃ ምንም እሷ እንደምትለው አይነት ነገር እኔ በጣም በቃ እንትን ያደረገኝ ነገር ምን ይላል እሱ? ከፍቺ የሚገኝ ነገር የለም፣ ከፍቺ የሚገኝ ነገር ምንም ነገር የለም፣ ምንም ተቻችሎም ቢሆን ምናምን ሲል እሷ እዛ ከጎኑ ሆና እውነት ነው እውነት ነው ትላለች። ምንድን ነው መልእክቱ ታዲያ? አልገባኝም። ከፍቺ ምንም የማይገኝ ከሆነ why they are not working? እነዚህ ይሄ he is very well educated person መስራት ካልቻለ እዚህ ጉዳይ ላይ ምንድን ነው ጥቅሙ? ትምህርቱ ማስተማሩ ምኑ ምንድን ነው ጥቅሙ? አልገባኝም። ምንድን ነው ማስተላለፍ የፈለጉት መልእክት? እዚህ ሀገር ምን አይነት ሰዎች አሉ መሰሏችሁ? አሁን በጣም እየበዛ እየተንሰራፋ የመጣ አይነት ትዳር አለ እዚህ North America። Swinger ኦች ናቸው። Swinger ይባላሉ። ሰዎች ያገባሉ፣ ባል አላቸው፣ ሚስት አላቸው፣ ልጆች ይኖራቸዋል ምናምን። ሌሎች ባል ያሏቸው ሚስት ያላቸው ሌሎች couple ኦች አሉ። ከነሱ ጋር swing ያደርጋሉ፣ ሌላ relationship ይፈጥራሉ። Alright፣ እና እንደዚህ አይነት ነገር አሁን እንደዛ ነው የመሰለችኝ ሴትዮዋ። Like she still very affectionate about him። ጸጉሩን ስትዳብሰው ምናምን እኔ በቃ በልጅነቴ ጸጉሬን ሲነካ እንቅልፌ እንደሚመጣው አይነት ነገር ነው። It is very sexual። I don't understand የቱ ጋር እንደሆነ እንትናቸው። እንደዚህ አይነት ልምምድ ውስጥ ከሆኑ እሱን ይንገሩን። እሱን ማስተላለፍ ፈልገው ከሆነ እሱን girlfriend እንድትይዝ እፈልጋለሁ ምናምን አይነት ነገር እንዴ፣ why እኛ ለምን ማወቅ አለብን ይሄን ጉዳይ? Like ለምንድነው public ላይ ተወጥቶ እንደዚህ እንትን? I mean የራሳቸው ቲክቶክ ሆኖ እንደፈለጉት እኛ እንደምንዘባርቀው እዚህ ቢሆን የሚዘባርቁት it's fine። ግን ምንም እንትኑ መልእክቱ ሊገባኝ አልቻለም። በጣም ነው የተምታታብኝ። You understand? እና የሆነ የ swinger ባህሪ ነው ያየሁት ሁሉም ላይ፣ ሰይፉም ላይ ችግር አለበት ሲጀመር። በቃ ምንም niche ኡን የማያውቅ ሰው ነው ሰውየው። በቃ እንዴት እንደሆነ አላውቅም። አንዳንዱ ፕሮግራም የሆነ ማን እንደሚከታተለው ሁላ ለይቶ የሚያውቅ አይመስለኝም። ልክ እኛ እዚህ እንደምናወራው አይነት ነገር ነው ሲወራ የማየው እዛ ትልቅ ፕሮግራም ላይ። I mean ፕሮግራሙ በጣም ብዙ ሰዎችን ይረዳል፣ I understand፣ ብዙ ነገር ያደርጋል። ግን ጎን ለጎን ደግሞ የሚያጠፋውም ጥፋት አለ። እንደዚህ አይነት ነገር damage ያደርጋል society ውን። እና ቢያስቡበት ጥሩ ነው። እኛ እዚህ እንደምናወራው እዛ እንትን ላይ ከተወራ ከባድ ነው። ገብቷችኋል? የቤተሰብ የሚያየው ነገር ሊሆን ይችላል፣ ልጆች አሉ ምናምን። እኔ አሁን ስለ እንትን decency ልሰብክ አይደለም የመጣሁት፣ ግን ምንም የማይጠቅም ከሆነ ባይወራ ነው የሚሻለው። ይሄ ዝም ብላችሁ ማታ የሆነ ውስኪያችሁን እየጨለጣችሁ ምናምን የምታወሩትን ነገር ሚዲያ ላይ ወጥታችሁ እንትን ማለት ድራማ በቃ ማለት ድራማ ነው የሚመስለው፣ በሙሉ fake እንደሆነ ያስታውቃል። እንደዚህ የምናውቃቸው ሰዎች አሉ። Especially ሴት ልጅ እሱ girlfriend እንዲይዝ እፈልጋለሁ ምናምን ምናምን፣ I don't think so። እውነቱን ለመናገር fake ነው፣ ማስመሰል ነው አብዛኞቹ። በቃ እንደዚህ ታስባለች ምናምን። ሴት ልጅ ፍራቻ አለባት፣ ይሞታል ብላም ስለምታስብ ሊሆን ይችላል።
ወንድ ልጅ ቀድማ እንደዚህ አይነት ነገር ጥሩ ነገር ነው የምትመኝለት ምናምን እንዲባል ዲስኩሩን የምትፈልገው የሚመስለኝ። እሱም በዛ በኩል ጸጸት ጸጸት። Let me tell you something፣ የወንድ ጸጸትና የሴት ጸጸት ይለያያል። It's completely different ball game። አሁን ሴት ልጅ የሆነ ነገር የማይገባት ቦታ ላይ ስትገኝ በጣም ጸጽቷት ያን ነገር በቃ እንደው እንኳን እግዚአብሔር ከዚህ ነገር አወጣኝ ብላ እንትን ካለች አትመለስም እዛ ነገር ላይ። ወንድ ልጅ the same situation ላይ ብተወውና ዛሬ ጸጽቶት በጣም በቃ ተሰምቶት ምናምን እንትን ቢል ጸጥ ካልከው ነገ እዛ ቦታ ላይ ታገኘዋል። ምንም ይሄ በቃ ይሄ ሰውኛ የአዳም ባህሪ ነው። በጣም completely እንትን አይደለም። እንደ ሴት ልጅ አሁን የሆነ ነገር ከጸጸታት ጸጸታት ነው። ሁለተኛ ላለማድረግ ትጥራለች፣ አታረገውም። ወንድ ልጅ ግን ለወቅቱ ነው እንደዚህ አይነት ነገር የሚሰማው እንጂ መልሶ ያን ነገር ከማድረግ ወደ ኋላ አይልም። ስለዚህ ይሄ ጸጸት ተሰምቶት ነው ምናምን ተረት ተረት ጃንካ ጂንኪያችሁን ተው። There is no
አለም ወይም የአብዬ ዘርጋው ድራማ ደራሲ ጓደኞች የምናውቀውን እንናገራለን በሚል ለዘኢትዮጵያ በጽሁፍ የላኩትን መልእክት እናቀርብላችኋለን። ትላንት ቀኑን ሙሉና አዳሩን እኔ በምኖርበት አካባቢ መብራት ስላልነበረ ከመረጃ በተለይም ከማህበራዊ ሚዲያው ርቄ ነበር። ማልጄ ቢሮዬ ከገባ በኋላ የመጀመሪያ ስራ ያደረኩት የተከማቹ ኢሜይሎች መመለስ ነበር። በቀጣይ ሌሎች ስራዎቼን ከወንኩ በኋላም በዚያው ላፕቶፔ ላይ ማህበራዊ ሚዲያው እንዴት አድሮ አረፈደ ለማለት ጎራ አልኩኝ። የገነት ንጋቱና የሙሉጌታ ጃቧሬ ጉዳይ አየሩን ተቆጣጥሮታል። ነገሩን ከስር መሰረቱ ሳጣራ ሙሉጌታ የቀድሞ ተማሪው በኋላም የልጆቹ እናት ጋር ሆኖ በሰይፉ ፕሮግራም ላይ interview ሰጥቶ እንደነበር ተረዳው። ገነትና ሙሉጌታ ለሚዲያ የሚያወሩት ወሬና እውነታው ሕይወታቸው የተለያየ መሆኑን ለምናውቅ ሰዎች አስተዛዛቢ ሆኖ አግኝቼዋለሁ። በ interview ላይ ሙሉጌታ ያሳደግኳት ያስተማርኳት ብሎ ሲገልጽ ጥሬ እውነቱን የማውቅ ሰው መሆኜ ዝም አላስችል ቢለኝ ሌላውን ነጭ ውሸት ትቼ በዚህ ጉዳይ ላይ ብቻ ይሄን ልበል። ነፍስን ይማረውና ደራሲና ተዋናይ ሰለሞን አለሙ የገነት ንጋቱ ፍቅረኛ ነበር። ሰለሞን ገነትን በአዲስ አበባ ዩኒቨርሲቲ የ theatrical art department እንድትማር ያደርጋል። በዚህ ተቋም ከሚያስተምሩ መምህራኖች አንዱ ደግሞ ሙሉጌታ ጀዋሪ ነው። ሙሉጌታ በማርክ ሰበብ ገነትን ተመኘ። ገነትም አሻፈረኝ አለችም። ይህ ሁሉ ሲሆን ገነት መምህሯ ሙሉጌታ ያላትን ለፍቅረኛዋ ሰለሞን ትነግረው ነበር። ሰለሞኑም በውሳኔዋ ኮራ። ምን ያደርጋል ተምራ ጥሩ ውጤት ያመጣችው ገነት ለሙሉጌታ ፍላጎት ተገዢ ባለመሆኗም F ሰጣትም። የቀጣይ ሴሚስተር ስም ደረሰና ገነትና ሰለሞን አለሙ ማለትም የአብዬ ዘርጋው ደራሲም ፍቅረኛሞች ናቸው። ሙሉጌታ ጀዋሪ ደግሞ መምህሯ። አሁንም ተመሳሳይ ጥያቄ መጣም። ገነት አሻፈረኝ አለች፣ ሳትመረቅ ቀረችም። ይህ ነገር በቀጣይ ዓመትም ተደገመ። ገነት ሁኔታውን ለእጮኛዋና ገንዘብ እየከፈለ ላስተማራት ሰለሞን የአምናው አስተማሪ ዘንድሮም ተመሳሳይ ጥያቄ እያቀረበልኝ ነው፣ ምን ይሻላል አለችም። ሰለሞን አለሙ ያንቺ ምርጫ ነው አላትም። ገነት ተሸነፈች። የሙሉጌታን ፍላጎት አሟልታ ማርክ አገኘችም። ከሰለሞን ጋር ግን ተለያየች። ከዛ በኋላ ሙሉጌታ ገነትን አልተዋትም። አብረው ሆኖ ትዳር ያዙ። እስኪለያዩ ድረስ ከተለያዩ በኋላና አራት ልጆች ከወለደችለት በኋላ ገነት ንጋቱ ሰለሞንን አግኝታው እኔ እኮ አንተን አሁን ድረስ እወድሃለሁ፣ ግድ ሆኖብኝ ነው እሱ ጋር ሆንኩ እንጂ ብላው ለጥቂት ጊዜያት አብረው እንደሆኑ የቅርብ ጓደኞቹ እናውቃለን። እኛም ነገሩን የምናውቅ የሰለሞን ወዳጆች እንዴት እንደዚህ ይደረጋል፣ ከቻልክ እንድታረቅ አድርግ የሚል ምክር ነግረነው ወደፊት እንዳይራመድ አደረግነው። እውነታው ይሄን ይላሉ የሰለሞን የቅርብ ጓደኞች። ፍቅረኛ ሰለሞን አለም ወይም የአብዬ ዘርጋው ድራማ ደራሲ ጓደኞች የምናውቀውን እንናገራለን በሚል ለዘኢትዮጵያ በጽሁፍ የላኩትን መልእክት እናቀርብላችኋለን። ትላንት ቀኑ